ሰላም ነው።
የአዲስ አበባ ልጅ ነው ሱራ እያሉ ብዙ ሰው ጥያቄ ያነሳል።
ዱባይ ቢሆን ደስ ይለኛል።
የት ሰፈር ልጅ ነህ? ከደቡብ አካባቢ የመጣ face ነው። ከ accent ከፊት ከምትቀረጽበት ሁላ የካሜራ Normal አማርኛ ነው የምታወራው።
ማንም አያምንም። የሰይ እንዴ ምን ሆኖ ነው?
ሰላም ነው የሚለው እቺ accent ቷ ሴሌም ነው የምትላት እንዴት መጣችልክ?
እኔ አንቺ ወንድም ወደ ካሜራ ገጭ፣ ሁለታችንም ሰክረን
አስክራ ዝፍንክ።
ደብሮኝ የሚያውቅበት አጋጣሚ ከቤት መውጣት የሆነ ሰዓት ላይ ጎዳና ላይ አድራለሁ ምናምን። እስቲ ሰፈር ቡሌ ካለ ጠይቀና ምናምን፣ ግን እኛ ቤት እኮ አለን አለ። እንጀራና ሽሮ ይዞ መጣ። በኋላ ማዘሩ ዱላ ይዛ።
አሁን ላይ ቤት ተከራይተህ ነው እየኖርክ ያለኸው ወይስ ገዝተህ ነው የወጣኸው? ብቻህን ነው እየኖርክ ያለኸው?
ብቻዬን ነው።
ቤተሰቦች አሉ? እናትህ ካለች አይደለም?
ያው ከእናቴ ጋር አንድ ላይ አላደግኩም። አራት አሽጎርምሚ በሰላም ነው ጥበብ ጓሮቱ ኔቱ እንደጠራችኝ
ዝም ብላ ትፈልቃለች። እንዴት ነው አሁን ላይ social media ላይ ከወጣክ በኋላ ሴቶቹ እንዴት ነው አመጣጣቸው? የሚጨቀጭቅ ሴት የለም?
በጣም ብዙ አሉ። ጠቅጠቅማ አደርጋለሁ።
የመጀመሪያ promotion የትኛው ስራክ ነው እና ምን ያህል ተከፈለ?
ብር አለው ግን ብሩ ያድር።
የምርህ ነው?
ማርያም ጭራሽ ፊጬ ፊጬ ሲመጣ ደግሞ ሌላ ፊጬ ፊጬ ሆነ።
ሱራ ስንት አመቱ ነው እድሜው?
ሰው የሚገምተው 27 26።
በእውነት?
ዱርዬዎች የዋ ናቸው። ፒጬ ፒጬ ኮዬ ፊጬ።
ሰላም እንዴት ናችሁ? ይህ ጨዋታን በደቦል የተሰኘ ፕሮግራማችን ነው። ዛሬ እንግዲህ ተወዳጁንና አዝናኝ ሰሞኑን ቲክቶክን እያጨናነቀ ያለ ሱራጃን ጋብዘነዋል። ተከታተሉን። እንዴ ና እንጂ።
ልምጣ። ሰላም ነው።
ሱራዬ
ሰላም ነው።
እንዴት ነህ? ደህና ነህ?
Family ሰላም ነው።
ሁሉ ሰላም ነው።
ጎረቤት ሰላም ነው።
ደህና ነህ ሱራዬ?
አለሁ።
አክብረህን ስለመጣ እንግዲህ በደቦል ፕሮዳክሽን ስም እጅግ አድርገን እናመሰግናለን።
እኔም አክብራችሁ ስለጠራችሁ አመሰግናለሁ።
ሰላም ነው።
ሰላም ነው። በተረፈ
እሺ ሱራዬ እንኳን ደህና መጣክ።
እና ቤታይ እንኳን ደህና ቆየ።
እሺ ያው እንግዲህ ሱራን ማያውቀው የለም። ቲክቶክ ላይ ሰሞኑን በጣም መነጋገሪያ የሆንክ፣ በጣም ተወዳጅ፣ በአጭር ጊዜ በጣም ብዙ ተወዳጅነትን ያተረፍክ ቲክቶከራችን ነህ። እንግዲህ ሱራን ለማያውቀው እስቲ ትንሽ፣ ያው እኛ እናውቅሃለን በቲክቶኩ በእርግጥ፣ ለማያውቅ እስቲ ራስን አስተዋውቅልን።
እኔ ሱራፌል፣ ሙሉ ስሜ ሱራፌል መኩሪያ ይባላል።
Okay።
ወይም በቲክቶክ ስሜ ሱራጃ።
ሱራጃ።
Yes.
ሱራዬ አክብረን ስለመጣ እናመሰግናለን። ሱራ እስቲ ብዙ ሰዎች የኔ ብቻ ጥያቄ ሳይሆን የብዙ ሰው ጥያቄ ነው እና ያው ከምትቀረጽበትም angle ሊሆን ይችላል፣ ቲክቶክ ላይ በምትሰራበት accent ም ሊሆን ይችላል እና የአዲስ አበባ ልጅ ነው ሱራ እያሉ ብዙ ሰው ጥያቄ ያነሳል።
ዱባይ ቢሆን ደስ ይለኛል። ኧረ እኔ ቤት ይሄ የብዙ ሰው ጥያቄ ነው፣ ግን እኔ አዲስ አበባ ነው የተወለድኩት።
በእውነት?
ማርያምን።
የአዲስ አበባ ልጅ ነህ?
የአዲስ አበባ ልጅ ነኝ።
የት ሰፈር ልጅ ነህ?
የላምበረት ልጅ ነኝ።
ላምበረት።
የሰይ።
Wow ደስ ይላል። እንግዲህ ይኸው የብዙ ሰው ጥያቄ ስለሆነ ነው ብዙ ሰው comment ያደርግልሃል እና ከደቡብ አካባቢ የመጣ face ነው።
እንደዛ ነው ይመስል የሰይ።
ከ accent ከፊት ከምትቀረጽበት ሁላ የካሜራ አዎ የአዲስ አበባ ልጅ ነው።
ማንም አያምንም።
እኔም አላምንም ነበር እስክንተዋወቅ ባለው ጊዜ።
የሰይ።
Normal አማርኛ ነው የምታወራው። አይ accent ሁላ አይደለም normally ፊት እና የምትቀረጽበት angle ቀርቶ accent ሁላ ወደ ደቡብ ይወስዳል እና
እንዳለ ሙሉ ነገር እሱን ነው የሚመስለው።
የአዲስ አበባ ልጅ ነኝ እያለ ነው። ዱባይ ቢሆን ደስ ይለኛል። እሷም ሰሞኑን ቲክቶክ ላይ trend ሆናለች። አጋጣሚ live ላይ ሆነ ነው
live ላይ record ነው።
Comment አድርገውልህ ከኋላ ቆርቆሮ background ነበርና የት ነህ ሲሉክ
ዱባይ ቢሆን ደስ ይለኛል። ቆርቆሮ እያየ።
ጥሩ ገለጻ ነው እንግዲህ ቆርቆሮ እያየ የሚጠይቅ ሰው ራሱ።
የሰይ እንዴ ምን ሆኖ ነው?
ምን ሆነ ነው?
ምን ሆኖ ነው?
እሺ ሱራዬ ሰላም ነው የሚለው እቺ accent ቷ ሴሌም ነው የምትላት እንዴት መጣችልክ?
ሰላም ነው ሰፈር ከጓደኛዬ ጋር እንደዚህ ነው። አንድ ሀብታሙ የሚባል ጓደኛ አለኝ።
Okay።
ከእሱ ጋር ነው እንደዚህ የምንዛዛገው። ሰላም ነው ሰላም ነው እየተባባል እኔ አንቺ ወንድም ወደ ካሜራ ገጭ። ሰላም ነው አልኳቸው።
በጣም ነው ተወዳጅነትን ያገኘው። በጣም አሁን ላይ እኮ ሰው በዛ
የማይል የለም። የሰይ የማይል የለም።
በጣም አዎ፣ በጣም ነው የተወደደውና ቲክቶክን እንዴት ጀመርክ ሱራዬ?
ቲክቶክን በሆነ አጋጣሚ ነው ከጓደኛዬ ጋር ቁጭ ብለን እየጠጣን ሁለታችንም ሰክረን እስቲ ዝፈን ብዬው
አስክራ ዘፈንክ?
የሰይ፣ ዘፈነና እሷ ትንሽ viral ወጣች። Follow ም ትንሽ አገኘው። በዛው ጀመርኩ።
የትኛው ነበር የመጀመሪያ ስራ viral እንድትወጣ ያደረገ?
የትግራዋን ወጣት ብሎ የዘፈነ ልጅ አለ።
እስቲ አይተን እንመለስ።
ሁላችሁም እንድታዳምጡኝ፣ ማንም አያውቀው።
እስታይ።
የአራዳ ልጅ ግን ይፈረግጧል። ሚካኤልን ነው የምልህ። የትግራይዋን ወጣት ወድጃት፣ ልቤን ያለ ስስት ሰጥቻት፣ የገላዋን ፍጥረት ወደድኩና ተመኘዋት፣ እኔም ሰው ነኝና። የሸዋ ልጅ ነኝ የሸዋ፣ የተስፋዊቱ ምድር ከተማ፣ እሟለም ይላባብለር ያለም።
ሱራ እንግዲህ እኛን ከማዝናናቱ አልፎ እስቲ ሱራፌልን ምን ያስደስተዋል?
እኔ ብዙ ነገር ነው የሚያዝናናኝ። ያው ስልሽ ነፃ ሰው ነኝ።
መፍታታት።
መፍታታት፣ relax የሰይ።
አዎ፣ ምንም ይደብርህ አትመስልም።
አይደብረኝም።
ሁሌ መሳቅ ነው ስናይ፣ ሁሌ ማሳቅ ነው። እንግዲህ ሱራን እንግዲህ የእሱ ቲክቶክ መጥቶ ማንም የሚያሳልፍ ሰው የለም።
የለም።
በጣም ነው ስራዎቹ viral እየወጡ ያሉት። እና ያው እንግዲህ ብዙ ተመልካቾችን ስታዝናና በቲክቶክ ስታስቀን ነው። እና ወደ አንተ መለስ ስንበልና ሱራ ከፍቶት ያውቃል? ደብሮት የሚያውቅበት አጋጣሚ ካለ?
ደብሮኝ የሚያውቅበት አጋጣሚ ከቤት መውጣት የሆነ ሰዓት ላይ።
ከ family ቤት?
የሳይ፣ በልጅነት ነው የወጣሁት። በ13 ዓመቴ።
በ13 ዓመት ከቤት የወጣኸው?
መገናኛ ማደር ነበር።
የምርህ ነው?
ማርያምን።
እስቲ እንዴት ነበር ያ አጋጣሚ? እስቲ ያጩትን።
አረ በጣም የሚደብር vibe ነበር፣ ግን አሁን አልፏል። የሳይ።
ያ በጣም ሱራፌል አስከፊ ጊዜና አስከፊ ሰዓትን አልፍ ያለው ብሎ የሚያስበው ያኔ በ13 ዓመቱ ከቤት የወጣበት ሰዓት ነበር። ያ ያንተ ለሀዘን ጊዜ ነበር።
የሳይ፣ አዎ፣ በጣም ጎዳና ላይ አድራለሁ ምናምን።
በእውነት በ13 ዓመት ወጣ?
Still እስካሁን ውጭ ነኝ በቃ።
በ13 ዓመት ከቤተሰብ ቤት ወጣ፣ አሁንም ላይ ውጭ ነህ።
የሳይ።
እሺ ሱራ፣ እስቲ ሱራ የማይረሳው አጋጣሚ፣ በጣም አልረሳውም ይሄን አጋጣሚ ብለህ የምታስበው ካለ?
የማልረሳው አጋጣሚ የሆነ ሰዓት ላይ ከጓደኛዬ ጋር የሆነ ነፃ ልጅ ጠራ ነውና እስቲ ሰፈር ቡሌ ካለ ጠይቀና ምናምን ብለህ ነው ላክ ነው። ደርሶ መጣና አረ የለም ምናምን ነገር አለ። ግን እኛ ቤት እኮ አለን አለ። እንዴ እናንተ ቤት ካለ ሂድ ይዘና ምናምን ብለህ ነው ልከ ነው። ሄዶ እንጀራና ሽሮ ይዞ መጣ። እንዴ አንተ ድግስ አለ አላልክም እንዴ? እንጀራና ሽሮ ምንድን ነው ምናምን ብለን ያው እኛም እንትን እየበላ ነው። ከኋላ ማዘሩ ዱላ ይዛ።
የላካች ቡሌ አምጣ ተብሎ የተላከው ልጅ ጋር።
ለካ ከቤት ነው ያመጣው እሷ ሳታየው።
ውይ አዝኖላችሁ። የኔ አባት።
ዱላ ይዛ መጣች። ያንን አጋጣሚ አልረሳም።
ደስ የሚል አጋጣሚ ነው። የልጁ የዋህነት ራሱ ሲያሳዝን።
Yes.
ቅድም ሱራዬ ከቤት እንደወጣ በ13 ዓመት ነግረኸኝ ነበር እና አሁን ላይ ቤት ተከራይተህ ነው እየኖርክ ያለኸው ወይስ ገዝተህ ነው የወጣኸው?
አይ ነው ተከራይቼ ነው። የመግዛት እንኳን ብገዛ ደስ ይለኛል፣ ግን አልገዛውም።
ብገዛ ደስ ይለኛል። ተከራይተህ ነው የምትኖረው?
Yes, yeah ቤታ።
Okay። ብቻህን ነው እየኖርክ ያለኸው?
ብቻዬን። አዎ። አንድ ጓደኛ ነበረኝ፣ አሁን የለም።
አሁን ብቻዬን ነኝ።
ብቻዬን ነኝ።
አይ ደስ ይላል።
ግን ደስተኛ ነኝ።
ያ የነገርከን ከ13 ዓመት በፊት በገጠመህ ነገር ነው አሁን ላይም ውጭ ያለኸው።
አዎ።
ቤተሰቦች አሉ? እናትህ ካለች አይደለም?
አሉ። አዎ።
እስቲ ስለ እናትህ አንዳንድ ነገር በለን።
ያው ከእናቴ ጋር አንድ ላይ አላደግኩም፣ ግን በጣም ነው የምወዳት የማከብራት። በዚሁ አጋጣሚ እናቴ እወድሻለሁ፣ ኑሪልኝ።
የኔ አባት። By the way እኔም በቅርበትም አውቃቸዋለሁ mother ን። ሱራ ማለት በጣም የቅርብ ጓደኛዬ ነው እና እናትየው በጣም ከልቧ እናት ናት። ማለት አዎ፣ እኔ እኮ የመጀመሪያ ጊዜ አላመንኩም፣ በሆነ ስራ ምክንያት አግኝቻቸው ስለነበረ እና በቃ እስቲ ለሱራ እናት ማርያምን ደስ የምትል አራዳ እናት ናት ያለችህ እና በዚህ አጋጣሚ የሱራ እናት እንወድሻለን፣ እናከብርሻለን።
ደግሞ ወጣት እህቴ ነው የሚመስለው።
ይሄን የመሰለ ሸበላ ልጅ ስለሰጠሽን።
አራት አሽጎርምሚ ቤታ በስልም ነው።
ምን?
በስልም ነው።
እና አሁን ላይ ከቤተሰብ ጋር አይደለም እየኖርክ ያለኸው?
አዎ፣ ብቻዬን።
እስቲ ሱራ እንግዲህ እኛን በጣም ነው የምታዝናናን። አሁን ላይ በጣም ሁሉም social media ላይ በጣም ነው የሚወደህ እና አንተ እስቲ ቲክቶክ ላይ የምታደንቀውና የሚመች TikToker?
እኔ ታኩሬን እወደዋለሁ።
በእውነት?
ማርያምን።
ታኩር የሚጠላው ያለ አይመስለኝም።
አዎ yes፣ እኔ ደግሞ የኔ ይለያል።
ትመሳሰላላችሁ ብዙ ነገራችሁ ማለት ጨዋታችሁ ምናምን።
Yes፣ ደግሞ የኔ ባህሪ ነው ያለው ስልሽ ማካበድ ምናምን ይመቸው።
አዎ፣ በጣም ፈታ ያለ ልጅ ነው ታኩር። ሲመጣ ራሱ የሚሰራቸው content ኦች በጣም ተመሳሳይ ናቸው።
ለሰው Respect አለው ደግሞ ያው ስለማውቀው።
በጣም ደስ የሚል ልጅ ነው። አዎ። እሺ ሱራዬ፣ እና ለመጀመሪያ ጊዜ አሁን ወደ social media በጣም መጥተሃል እና እንደውም በአጭር ጊዜ ውስጥ ነው ወደ 300,000 ተከታይ። እኔ 300,000 ለማግኘት እንዲህ ከአመት በላይ ፈጅቶብኝ ነው። አንተ በአጭር ቀን መጥተህ ነው 300,000 ተከታዮችን ያገኘኸው። እና ቲክቶክ ላይ የመጀመሪያ promotion ስትሰራ የመጀመሪያ promotion የትኛው ስራክ ነው እና ምን ያህል ተከፈለ?
የሆነ የመኪና promotion ነው የመጀመሪያ promotion። ያው እንደ መጀመሪያ promotion ብዙም አልተከፈለኝም። ስንት 20,000 ብር ነው 25,000 ብር እንደዛ ነገር ተከፈለኝ። በዚሁ አጋጣሚ እኔን ማሰራት የምትፈልጉ ካላችሁ ሰላም ነው እያልኳችሁ ሰራላችኋለሁ።
አዎ፣ እንግዲህ እሱንም ማግኘት የምትፈልጉ በደቦል ፕሮዳክሽንም ስር አብረን ከእንግዲህ አብረን እንሰራለን ብዬ ባለሙሉ ተስፋ አለኝ።
ከደቦል ጋር።
አዎ፣ እንግዲህ ወደ
ደቦል ሰላም ነው እያልኩኝ እንሰራለን።
አዎ፣ እንግዲህ ሱራን ማሰራት የምትፈልጉ በደቦል ፕሮዳክሽን ጋር ማውራት ትችላላችሁ። እና እሺ ሱራዬ፣ ከቲክቶክ ውጪ የምትሰራው ስራ አለ? Normal ከቲክቶክ ከማስታወቂያው ከምናምን ውጪ የምትሰራቸው ስራዎች አሉ?
በፊት ላይ ጂፕሰም ምናምን የቀለም ሙያ ምናምን እሰራ ነበር።
በእውነት ደስ ይላል።
ሙያ አለኝ። አሁን ላይ ግን ያው
ችሎታው ጠፍቶብኛል። አሁን ላይ ቲክቶክ ላይ ነው more እየሰራክ ያለኸው፣ promotion ኑ ላይ ነው።
Promotion ላይ አዎ።
እንዴት ነው? ጥሩ ክፍያ እያገኘ ነው አይደለ? አሁን ላይ በጣም ብዙ promotion ወደ አንተ እየመጡ ነው እንደማየው ከሆነ። ብዙ የምግብ ቤቶችን፣ የልብስ ቤቶችን ብዙ ማስታወቂያዎች እየሰራህ ነው። እና እስቲ ሱራ ምንድን ነው ማለት አሁን ላይ እንግዲህ የሆነ ማንም ሰው ፕላን አለው አይደለ? የሆነ ነገር አድርጌ ምናምን እንደዚህ እንደዚህ ያደርጋለሁ የሚል፣ የመጀመሪያ እቅድህ ቲክቶክ ላይ ቆንጆ ቆንጆ promotion ኦችን ሰርቼ ምን አደርጋለሁ የሚል እቅድ አለ ካሁን በኋላ?
ቤት መግዛት።
የቤት ኪራይ አው እንትን ብለዋል አማሮካል።
ቤታይ፣ ኧረ በስመ አብ፣ በየሁለት ቀኑ የሚደርስ ነው ይመስለኝ። አከራዋን እጅም ሰላም ነው ብላትም
አልገባላት። አሁን ላይ የቤት ኪራይ ነው ያማረረ።
በጣም በጣም።
የመጀመሪያ እቅድህ እንግዲህ ቆንጆ ገንዘብ ስታገኝ ወደ ቤት መግዛት ነው የምትገባው። ግን ያው የቤት ቀለም ወጪ የለብህም ራስ ስለምትቀባው ሙያው ስላለ ጥሩ ልጅ።
እንዴ ራሴ ነኝ ቅርት ቤት አድርጌ ፖ።
ፖ ነው የምታደርገው። እሺ ሱራዬ፣ እና ይሄ ጅብሰን በምትሰራበት time ላይ ምን ያህል ጊዜ ቆይተሃል? አሪፍ ነው፣ አዋጭ ነው ስራው?
ያደክማል ግን አሪፍ ነው ስልሽ ብር አለው፣ ግን ብሩ ያድር።
አጥፍተው ነው የምታድረው።
የሳይ።
ያው ብዙ ጓደኞች ስላሉ ዘመደ ብዙ ስለሆንክ አይበረክትም አንተ ጋር ብር።
ግን አሪፍ አይበረክትም። አዎ ቤታዬ ከባድ ነው ኑሮ ከባድ ነው።
ከብዶኛል። እና በዚህ ስራ ላይ ብዙ ጊዜ ቆየህበት?
አይ ብዙ አንድ 2 አመት ከምናምን ምናምን ነው የሰራሁት።
2 አመት በጣም አሪፍ ነው። አዋጭ ነው።
አዋጭ ነበረ። ያው ስልሽ የቤት ኪራይን ከፍላለሁ፣ እበላለሁ፣ እጠጣለሁ፣ ተኛለሁ፣ ወደ ላይም አያለሁ።
እነሳለሁ። ፈጽማለሁ።
ፈጽማለሁ።
እንደዛ ከሆነማ ብዙ ነው መፈጸም ደረጃ ከደረስክበት። አይ ደስ ይላል።
ከባድ ነው።
ይሄን ሁሉ ነገር ካረክበት እንግዲህ በዚህ ኑሮ ውድነት። እና ሱራዬ፣ እዚህ ስራ ላይ በአጋጣሚ ነው የገባኸው ወይስ በፊትም ሙያው ነበረ? ወደዚህ ወደ ጂፕሰን ስራ ስትገባ?
አይ ከቤት እንደወጣሁ በቃ እንደ አጋጣሚ የሆኑ ልጆች ጋር ረዳትነት ምናምን ሰራ ነበረ። ብዙም አልቆየሁም፣ አስለመዱኝ። መስራት ጀመርኩ። አሪፍ
ከዛ አሁን ከዛ ከጂፕሰን ስራው ወጥተህ ነው ወደዚህ ወደ ቲክቶክ የመጣኸው?
ወደ ቲክቶኩ ገባ። ስራው ያኛው ሲጠፋ ቲክቶኳ ላይ የሚሆነች ነገር viral ስትወጣ በቃ ጠበቅ አድርጌ የሳይ ቲክቶኳን ያዝኳት።
በጣም ተወዳጅነትን አግኝተሃል። የገጠመ አጋጣሚዎች የሉም በዚህ ስራ? ለምሳሌ
ድካም ነው የሚገጥመው እዚህ ስራ ላይ ምን ይገጥማል? ግድግዳ እንደዚህ
ስንት የሚፈጽም
ስንት ጠቅጠቅ።
ሱራዬ፣ እንግዲህ በጣም social media ላይ ሁላችንም በቃ አሁን ላይ trend ከሆኑት ሰዎች መካከል እና በጣም እንዴት ነው ስታየው ደስ የሚል ሰው የለም ሳያወራ የሚያስቅህ? ዝም ብለህ እኮ ነው የምታስቀው ፊትህን። እኔም አሁን ቆፍጠን ብዬ ነው ማወራክ። በጣም ነው የሚያስቀው ፊትህ።
አዎ፣ ፊቴ እንደዚህ በተለይ ካሜራ ላይ እንደዚህ ስገባ ብዙ ሰው ነው የሚለኝ።
አዎ፣ በጣም ብዙ ሰው ነው የሚወድህ እና ያው አንተን ብዙ ሰው ይወድሃል። ለሱራ እስቲ የአራዳ ልጅ ማለት ምን ማለት ነው ለሱ?
የአራዳ ልጅ የሆነ ሳለ ቲክቶክ ላይ የሆነ ነገር ለቅቄ ነበር ግጥም።
እርድናን በምን ይገልጸዋል?
ዱርዬዎች የዋህ ናቸው፣ ምቀኝነት የሌለባቸው፣ ቀርቦ ሳያቸው እያሟቸው፣ ዱርዬዎች ፍቅር ናቸው ቀርቦ ላያቸው፣ የማይደራደሩ በአንድ እናታቸው።
አይ የኔ አባት።
ደስ የሚል ገለጻ ነው። አልሰማሁትም ነበር እና በጣም ነው ደስ የሚለው። ሙዚቃ እንሰራባታለን።
ግድ ነው።
በጣም ብዙ ስራ ሰርተሃል። በጂፕሰኑም አለ፣ በቲክቶኩም አለ፣ በግጥምና ዜማውም አለ። እንደውም በቅርቡ ቆንጆ ሙዚቃዎችን እንጠብቃለን።
ከኔ?
በጣም ብዙ ሰው mix እያደረገልን ነው። አይታችኋል ቲክቶክ ላይ ብዬ አስባለሁ።
ግጥም ይፈልቃል ከኔ፣ ጥበብ ጓሮቱ ኔቱ እንደጠራችኝ።
ዝም ብላ ትፈልቃለች። ደስ የሚል ተሰጥኦ ነው ያለ፣ ሁሉም ላይ ያለህበት።
ሁሉም ላይ ያለበት።
ደስ ይላል በጣም። እስቲ ከስራዎችህ መካከል በጣም የምትወደው ስራ አለ አይደለ? More የታወቀም ሊሆን ይችላል። አንተ ውስጥ ላይ የሆነ ስሜት የሚሰጥህ የትኛው ስራክ ነው እስከዛሬ ከሰራሃቸው?
አንዴ በጣም አለኝ።
በእውነት?
ሲጀመር እኔ ዘፋኝ መሆን ነው የምፈልገው ቤታዬ።
ሁሉንም ዳሰስክ።
ጥበብ ነቻ። ጥበብ ስጠራሽ ከባድ ነው። ጥበብ ስጠራሽ ከባድ ነው።
አሁን ቀጣይ እቅድ ምንድን ነው?
መዝፈን።
ዘፍናለሁ።
ዘፈን ፒጬ ፒጬ ኮዬ ፍጬ።
እሺ፣ ሱራን የሚወክል፣ ሱራ ሲሰራቸው በጣም ተወዳጅነት አላቸው ብለህ የምታስበውን ከቲክቶኮች ቪዲዮዎች መሀል እስቲ አንዱን በልልን።
ቤታዬ።
ወይ።
አንፈጽምም?
ወይ አንፈጽምም።
ጠቅጠቅ አናደርግም?
አንጠቀጥቅም።
እኔማ 3 ዓመት ቢፈጅብኝ ነው። ጠቅጠቅማ አደርጋለሁ።
በጣም የተመቸኝ ስራ ነው። ይህን ቪዲዮ ሳይሆን እንግዲህ ብዙዎች ዘንድ አብዛኛው የምትሰራቸው comment ኦች ላይ የሚጻፉ ቀልዶች ናቸው አይደል?
ግን ቢሆንም 3 ዓመት መፍጀቱ።
አታስቀይሽ እያልከኝ። ሱራ እንግዲህ በዚህ በአጭር ጊዜ ቆይታ የህይወት ልምድ ከ family ጋር በ13 ዓመት ወጥተሃል፣ የጂፕሰን ስራ ሰርተሃል። በጣም እንግዲህ ከባድ ነው። በጣም ከባድ ጊዜያቶችን ነው ያሳለፍከው እና አሁን ደግሞ በጣም በህዝቦች ዘንድ በብዙዎች ዘንድ ተወዳጅነትን አግኝተህ ወደ ቲክቶኩ መጥተሃል አይደለ? እግዚአብሔር ይመስገን። አሁን አሪፍ ላይ እየተንቀሳቀስክ ነው። ከአሁን በኋላ በምን አይነት በምን አይነት ስራዎች ሱራን እንጠብቀው?
በአሪፍ በአሪፍ ስራዎች። እኔ አሪፍ አሪፍ ስራዎችን ሰርቼ ከዚህ በኋላ ያለፈው ህይወት ያለ ያንን መድገም አልፈልግም። ከዚህ በኋላ ሌላ ህይወት ነው ፈልገው፣ ቤተሰቦቼን ማገዝ፣ ራሴን መለወጥ ምናምን አይነት ጭው።
በጣም አሁን ላይ ይሄ እውቅናውን ካገኘ በኋላ ወደ አንተ ህይወት የሚመጡ ሴቶች እየጨመሩ ነው የሚመጡት። By the way እኔ ሱራዬ ያው በቅርበትም ስለማውቅ ሊሆን ይችላል፣ ከቪዲዮ ባሻገር personally ባሪክ በጣም ደስ የሚል ለሴት ልጅ ትልቅ ቦታ ያለ ልጅ ነህ እና እንዴት ነው አሁን ላይ social media ላይ ከወጣክ በኋላ ሴቶቹ እንዴት ነው አመጣጣቸው? የሚጨቀጭቅ ሴት የለም?
በጣም ብዙ አሉ የሚጨቀጭቁኝ። እንደውም አንዷ በጣም ነው የሚጨቀጭቀኝ። ኧረ ተይኝ እስቲ። ከባድ ነው።
ማይሎክ የለም።
ከባድ ነው።
አንተ ነው ያልፈለግከው።
Yes፣ ይደውላሉ። ግን እኔ ስልሽ አሁን አላማ አለኝ። በቃ promotion ኦችን ምኖችን ሰርቼ ምናምን እናቴን ማስደሰት ነው ፈልገው። እሷን surprise ማረጋት ነገር አለኝ። ብቻ ያሳካል።
አዎ፣ አሜን ያሳካል። ተያይዘን እናድጋለን። የኔ አባት እውነት እንግዲህ የሱራ እናት በጣም ደስ የሚሉ እናት ናቸው። ያው በቅርበትም ቅድም ብየዋለሁ ስለምናውቃቸው እናትየው በጣም ነው ደስ የሚሉት እና አሁን ሰሞኑን ሱራ እያለ ያለው promotion በደንብ ጠንክሬ ሰርቼ ማዘሯን ማስደሰት ነው እቅዴ ነው። የአራዳ ልጅ ይመች። ዋናው የአራዳ ልጅ ማለት እናቱ የሚያስደስት ነው አይደለ? ቤተሰቡን ከዝቅተኛ ቦታ አንስቶ ከፍ የሚያደርግ ነው እንጂ ብቻውን የሚያድግ አይደለም።
በአራዳ ልጅ አለም ምቀኝነት የለም።
አይ ጥሩ። እሺ፣ አንዴ ለአራዳ ልጆች።
እመቤቴን ይገባቸዋል።
ደስ የሚል አገላለጽ ነው የገለጽክልኝ። ሱራ ወደፊት ፈጣሪ ያሳክቶልህ። አሁን ላይ እንግዲህ ያው ቲክቶክ ላይ ነው ጠንክራ መስራት የምትፈልገው ማዘሯንም ለማስደሰት ምናምን አሁን ላይ ጥሩ እየተንቀሳቀስክ ነው። ሱራ ወደፊት ቢሆንልኝና ቢሳካልኝ እንደዚች አይነት ሴት ነው ማገባው የሚላት ሴት ምን አይነት ነው?
እንዳንቺ አይነቱ እንዴ?
ምን አይነት ሴት ነው የምትመኘው ወደፊት ለማግባት?
ያው ጸባይዋ እንደኔ አይነት mood relax፣
ፈታ ያለች ሴት፣ ማታስጨንቅ።
እኔ ፈታ just ፈታ ማለት ነው።
ፈታ ብቻ ነው።
ፈታ፣ እሷም just ፈታ ካለች
ፈታ ያለ ሰው ነው የምትፈልገው። አይ እሺ ሱራዬ፣ physically እንዲህ ሳይክ እንደውም በአካል በጣም ረጅም ነህ።
ረጅም ነኝ።
አቀራረጽም ሊሆን ይችላል። Normal ቲክቶክ ላይ ስታይ አጭር ነው የምትመስለው፣ ግን እኔ ሳይ በጣም ነው የመጀመሪያ ጊዜ የደነገጥኩት። በጣም ረጅም ነህ። Physically ም በጣም እንትን ግዙፍ ነህ።
ግዙፍ ነኝ።
ግብዳ ነህ።
Yes፣ በልቼ ግን አይደለም። ፖ በልቼ።
ዝም ብለህ ፖ ብለህ ነው።
ፖ።
እሺ ሱራ ስንት አመቱ ነው እድሜው?
አይ 20 ዓመቴ ነው። ምን ነው አሳነስኩት?
20 ዓመት በእውነት?
ማርያም።
አትመስልም 20 ዓመት።
ኧረ ገና ልጅ ነኝ ቤት።
የምርህ ነው?
ማርያም።
እስቲ እንግዲህ ሱራ 20 ዓመቴ ነው እያለ ነው። 20 ዓመቱ ይሁን አይሁን comment ላይ ያስቀምጡልን። የ20 ዓመት ልጅ ግን አትመስልም። በጣም physically ትልቅ ነህ።
ሰው የሚገምተው 27፣ 26፣ እኔ ግን ገና ፈልፈላ ነኝ።
በጣም ትንሽ ልጅ ነህ በእውነት። 21 ዓመት እኮ በጣም ትንሽ ነው ሱራ። እደግልን።
አሜን።
እኩል ከአካውንቴ ከቲክቶክ አካውንቴ ጋር ጋር ብለህ ነው።
እኩል ከቲክቶኩ ጋር አንድ ላይ።
እና ሱራዬ አሁን ላይ ስንት ተከታይ አፍርተሃል?
310,000 follower ምናምን ደርሻለሁ።
በእውነት በጣም account እየተንቀሳቀሰ ነው።
በጣም እየተንቀሳቀሰ ነው። በዚሁ አጋጣሚ አድናቂዎቼ በጣም አመሰግናለሁ። 300,000 follower ወደ 1 ሚሊዮን እንደምንገባ ተስፋ አለኝ። ሰላም ነው።
እሺ ሱራዬ እንግዲህ ቀላል አይደለም አይደለ? በአጭር ጊዜ ውስጥ 300,000 ተከታይ ማግኘት በጣም ከባድ ነው እና ይሄን 300,000 ለማግኘት ምን ያህል ጊዜ ፈጀ?
አመት ባልሞላ ጊዜ ውስጥ ነው። ያው follower ኤ ማደግ የጀመረው ሰላም ነው ከመጣች በኋላ ነው። ሰላም ነው ከመጣች በኋላ የሆነ ወደ 200,000 follower ምናምን ገባው። ጭራሽ ፊጬ ፊጬ ሲመጣ ደግሞ ሌላ ፊጬ ፊጬ የሆነ account።
በአንድ ያደገ። በምን ያህል ጊዜ ሆነዋል ቲክቶክ ከጀመርክ?
አመት አይሞላውም። በቃ የሆነ 8 ወር ምናምን።
8 ወር።
9 ወር ምናምን፣ አመት በለው እንዴ?
አንበለው፣ ገና ነው።
ገና።
ምክንያቱም ያለችው አንቺ 3 ወር 4 ወር 1 ሚሊዮን ትገባለህ።
Yes, አይ ቤታዬ አንቺ ጥሩ ሰው ነሽ።
አይ እንዲህ በአጭር ጊዜ ውስጥ 300,000 ያው ማግኘት እንደዚህ ተወዳጅ መሆን በጣም ከባድ ነው።
አዎ ቤታዬ።
አዎ ማትረሳው እስቲ በቲክቶክ አለም ማትረሳው ገጠመኝ የለም? Comment የተደረገልህ፣ inbox ላይ የሚጽፉልህ ሰዎች ማትረሳው የገረመ አጋጣሚ የለም?
በጣም ብዙ አለ፣ ግን ይሄ ነው ብዬ ማስታውሰው comment
በሰዓቱ ብቻ ነው እነዛ comment ኦች የሚያስቁ ምናምን ነገር።
አዎ ቤታዬ።
አሁን ላይ ኮዬ ፈጬና ሴሌም ነው የሚለው በጣም ተወዳጅን አግኝቷል። በጣም ብዙ ሰው እየሰራበት ነው። ምን ተሰማ? የመጀመሪያ ጊዜ ኮዬ ፈጬ በሚለው በ normal ነው ከማይኮ ጋር እየተባባላችሁ እሱን ቪዲዮ የሰራችሁት አይደለ? ከዛ በኋላ በነጋታው ሙዚቃ ሰርታውት edit ተደርጎ ስትሰማው ምን ተሰማክ እስቲ?
እንዴ በጣም ደስ ይላል። ዘፈን ሙሉ ዘፈን ለመስራት አሰብኩ ጭራሽ።
More ወደድከው?
በጣም እንዴ ደግሞ classical ኡ።
አሁን ላይ አውርቶ መዝፈን እንደሚቻልም
እያወቅኩ ነው እያወቅኩ ነው።
ማን ነበር የሰራው እሱን ስራ?
መታፈሪያ።
መታፈሪያ።
መታፈሪያ ነው የሰራው። እሱ ነው mix ያደረገው። አመስግኘዋለሁ።
እሱ ልጅ by the way በጣም ብዙ ሰዎችን ያወጣል። በጣም ስለ የሆነ የወደዳቸው ስራዎች ካሉ የፈጠነ ነው ወደ ሙዚቃ የሚቀይራቸው እና
በነገራችን ላይ እኔ ጠይቄው ነው፣ ጽፌለት ነው ይሄንን ብሰራው።
Okay፣ አንተ ነህ ለእሱ የጻፍክለት?
የጻፍኩለት እኔ ብሰራው እንደ ሀሳብ ከዚህ በፊት እናወራ ነበርና ምን የሚለውን ስራ ነው ስራው ብዬው ይህ አይሆንም ሌላ ምናምን ነገር ብሎኝ እቺ ፊጬ ፊጬ እንዳጋጣሚ ሰሯትና mix ብትደረግ ብዬ እንደ ሀሳብ ጻፍኩለት። እሱም አላሳፈረኝም።
ቆንጆ አድርጎ ሰራው።
ቆንጆ አድርጎ በጣም አዎ።
በጣም ነው የተወደደው እኮ። ምን ያህል like አለው አሁን ላይ ኮዬ ፈጬ የሚለው ስራ?
300,000 ሊገባ ነው።
ወደ 300,000 Like ኡ ነው 300,000።
Like አለው።
Wow ደስ ይላል። በዚህ አጋጣሚ እንግዲህ ሙዚቀኛውንም ለማመስገን እንወዳለን። እንደዚህ ያፍታታን ጥሩ ስራ ነው ይዞልን የመጣው።
አዎ፣ መታፈሪያ ጥሩ ሰው ነው።
በጣም ጥሩ።
በጣም።
እና በጣም ከኮዬ ፈጬ ሌላ ደግሞ አሁን ላይ ከሱ ሌላ በደንብ viral ወጥቶልኛል ብለህ የምታስበው ስራ የትኛውን ነው?
አሉ ብዙ ብዙ። የሆነ ሰዓት የእንትኑ የቆየች ቪዲዮ ያለች የኮባ እገለዋለሁ ከታትፈዋለሁ ብዬ እጄ ኮባ ቆርጬ መጣሁ።
አብዛኞቹ ስራዎች በጣም ፈታ የሚያደርጉ ናቸው።
በጣም አዎ።
ፔታ ነው።
ፔታ ነው፣ just ፔታ ነው።
ምንም ጠቅጠቅ የለውም።
ዱባይ ቢሆን ደስ ይለኛል። ለነገሩ እዚህ ቆርቆሮ የለም፣ እዚህ ቆርቆሮ የለም።
ዱባይ ይመስላል ደግሞ።
ዱባይ ይመስላል፣ ግን ዱባይ አይደለሁም። ውጭ ላይ ያለ ቆርቆሮ።
በጣም ብዙ ስራዎች viral እየወጡ ነው እና አብሶች live ላይ የሆነ record የተደረግካት።
ዱባይ ቢሆን ደስ ይለኛል።
ግን ጨዋታን በደቦል ነን።
እዚህ ጨዋታን በደቦል ነን ዛሬ ግን አለ ውጭ ላይ ቆርቆሮ።
እሺ እንግዲህ ሱራዬ አክብረህን ጨዋታን በደቦል የተሰኘ ፕሮግራማችን ጋር አክብረህን ስለመጣ በደቦል ስም እጅግ አድርገን እናመሰግናለን።
እኔም አክብራችሁ ስለጠራችሁ አመሰግናለሁ።
እሺ እኔ አባት፣ እንግዲህ በስተመጨረሻም viral ይወጣልህና በብዙዎች ዘንድ ቲክቶክ ላይ ተወዳጅነትን ያገኘውን ኮዬ ፈጬ የሚለውን ስራ ብለን እንመለስ።
እንበል።
እንበላት።
ሰፈራችን ቱሉ ዲምቱ እንሄዳለን። ኮዬ ፊጬ ፊጬ ፊጬ።
እሺ እንግዲህ ቤተሰቦቻችን ዛሬ ከሱራ ጋር በጣም ጣፋጭና አሪፍ ጊዜ ነበር ያሳለፍነው አይደለ ሱራዬ?
በጣም ጥሩ።
በጣም ደስ የሚል ጊዜ። ሱራ ማወቅ የምትፈልጉ የአዲስ አበባ ልጅ ነው አይደለም ብላችሁ ጥያቄ ያነሳችሁ እንግዲህ ቤተሰቦቻችን ሱራዬ የአዲስ አበባ ልጅ ናት። እንግዲህ አሪፍ ቆይታ ነበረን ከኛ ጋር የነበረው ጊዜ በጣም አዝናኝ ነው። ቀጣይ ማንን እናቅርብላችሁ? Comment ላይ የምትፈልጉትና የምታደንቁት አርቲስት ጻፉልን። እንግዲህ በቀጣይ በተለየ እንግዳ እስክንገናኝ ድረስ ቸር ሰንብቱን።
ፊጬ ፊጬ።
አንድ ነገር ልንገርህ።
ፊጬ ፊጬ።
እናመሰግናለን።